ቤተሰቦች መጥቷል። ይሄው መጥቷል ልጁ። ወይኔ ልቤ በጣም እየመታ ነው።
ማን እሱ ነው?
አዎ።
እሱን ነው?
አዎ።
ማርያም በይ።
ማርያም እሱ
ፍፄ
ማለት
ከፍፄ ነው ፍቅር የያዘሽ?
አዎ።
ወይኔ ጉዴ!
ፋቴ ትንሽ ሰላም።
ፍፄ ማን ነው?
እንዴት ነህ?
ማለት ቆይ መች መተህ ነው?
የት ነው የምታውቀው?
ትንሽ ቆይ እኮ ብራይ።
እዚህ ሀገር ገብተሃል?
አዎ።
ጋ ነው የምትማሪው?
የት ነው የምታውቀው?
ከሱ እሱ
ኧረ ጌታ ወይ አይሚዬ ምን ሆነሽ ነው ግን? ግራ አጋባሽን እኮ።
ሀይሚ እኮ ነው።
ምን ማለት ነው?
አብሮ አደጌ ነው። ምን ማለት ነው? ማለት ምን ማለት ነው? እንጂ ራሱ እኮ አብሮ አደጌ ነው።
የክላሴ ልጅ እኮ ነው።
አብረን ያደግነው።
ይቺ ልጅ።
ሰላም ሰላም የነፂ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ባላችሁበት ሰላማችሁ ብዝት ይበልልኝ። እንግዲህ እውነት ለመናገር እማወራ ጠፍቶኛል፣ ደንግጫለሁ። Prank ነው ብዬ ነው ያሰብኩት። ታውቃላችሁ ትላንትና prank ነው ያልኳችሁ ነበርና ዛሬ ግን አይሚ ማለት ነው ማርያም ስትል በጣም ነው የደነገጥኩት። የእውነት prank ነው መሰለኝ። ሌላ ነገር ደግሞ የሚያስደነግጠው ምንድን ነው? የብሩኬ ጓደኛ ወይም ደግሞ አብሮ አደግ የሆነ ልጅ ነው በነገራችን ላይ ማለት ነው። እውነት ያሳዝኖኛል። በነገራችን ላይ ብሩኬ ማለት ነው አይሚ ወዳ አይደለም፣ በእርግጥ ግን ሳታስበው ሊሆን ይችላል። የገባችሁ አይደለ? አንዳንዴ እንደዚህ አይታችሁ ልባችሁ የሚደነግጥና እኔ እንጃ አላቅም፣ ማውራ ነው የጠፋኝ። የእውነት የእውነት ሀይሚ እውነት ታደርጓለች። እውነት ፍቅሯ ይዟት ነው ማመን ነው አቃተኝ። ማርያም ስትል ግን አመንኳት ልበላችሁ። በዚህ ደረጃ prank ታደርጋለች ብዬ አላስብም መቼም። ማርያም ብላ ነው የማለችው። ሲቀጥል ደግሞ ብሩኬ በጣም ነው ደነገጠ guys፣ በጣም ከባድ ነው ግን እናንተ እውነት እኔ አመናችሁ ግን እኔ ደንግጫለሁ guys። ማለት እኔ በነገራችን ላይ ለምን አፈቀረች ሳይሆን ብሩኬ የሚያፈቅራት ይመስለኛል። የሚያፈቅራት አዎ፣ እንደዛ ይመስለኛል። ለዛ ነው ደነገጥኩ እንጂ አይሚ ለምን ወደደች፣ ለምን ሌላ ጋ ለምን ሌላ ሰው ወደደች አልልም። በነገራችን ላይ አንዳንዴ guys ቆም ብላችሁ እንድታስቡ ፈልጋለሁ። አለ አይደለም አባባል በነገራችን ላይ አለ ምክንያት አይደለም። ወኔ አባባል እኛ ኢትዮጵያዊን ማለት ነው አበሻ አለ ምክንያት አይደለም አባባል የሚሉትና እጅ ላይ ያለ ወርቅ እንደ መዳም ይቆጠራል የሚባለው እውነት ነው። በነገራችን ላይ እስከ ዛሬ እንግዲህ ወይም አይሚ ማን ነው ቡራ የወደዳት ይመስለኛል። መናገር አልፈለግም እንጂ የወደዳት ይመስለኛል። ለምን ታመመ? ለምን ደነገጠ? ለምን ጤነኛ ነበረ? በቀደም ቪዲዮ ሲለቁት ገባችሁ አይደለ? ማረፍ ይፈልጋሉ ብሎ ነው ትቶ ሄደና እዛን ቀን አይታችሁ ከሆነ ይወዳታል ግን አልተናገረም ማለት ነው ይመስለኛል። በዚህ ሰዓት እሱ ሚዲያ ላይ ማውጣትም አይፈልግም። በዚህ ሰዓት ደግሞ እንደተረዳው ከሆነ እናቱ መርዳት ይፈልጋል። ብዙ ህልም እንዳለ ከዚህ በፊትም አውርቷል። Interview ላይ አይታችሁ ከሆነ ዛሪያ ሲጠይቅ ማለት ነው guys። ግን ደንግጫለሁ ማለት ራሴ አሳዘኝ። በቃ ብሩክ ማለት ብሩክ ከተረዳችሁ ይወዳታል ብዬ አስባለሁ። ለምን ተናደደ? ለምን ይሄን አልተናገረ? ለምን ተከፋ? ይወዳታል ብዬ አስባለሁ። ማጣት አይፈልግም። ከዚህ በፊት እሷን ማጣት አይፈልግም ይላል። ግን እኔ ያልገባኝ ማለት እስከ ዛሬ እንዴት አልተረዳችም ነው አይሚ እሱን እንዴት አልተረዳችም? እሱም እንዴት አልተረዳትም? ማለት እሷም እሱን ማጣት አልፈልግም፣ በቀደም ነው ሲያወሩ ነበረ። እሱን ማጣት አልፈልግም፣ ከኔ እንዲርቅ አልፈልግም። ሲቀጥል ደግሞ በቀደም በአንተ ምክንያት ብዙ ሰው ያስፈራራኝ ነው ብላ ለምንድን ነው የመጣችሁ? እማትፈልግ ከሆነ ራሷ እንኳን መልስ መመለስ ትችላል ነበረ አይሚ ማለት ነው። ለምን በአንተ የተነሳ ብዙ ሰው የሰደቡኝ ነው፣ ብዙ ሰው ከሱ ራቅ እያሉኝ ነው ለምን አለች? በራሷ እኮ እኔ የእሱ ፍቅረኛ አይደለሁም ጓደኛ ነው ብላ መመለስ ትችላለች። ገባችሁ አይደለ? ይመስለኛል። እኔ አላቅም። በዚህ ደረጃ የእሱን ፍቅር ጥግ ለማየት ይሁን ማርያም ደግሞ ማርያም እኔ አላቅም።
ጥሩ አይደለም ውሸት ከሆነ ሀይሚዬ፣ በዚህ አጋጣሚ ማለት ነው። እውነት prank ከሆነ መፍትሽ ነው፣ ግን የፈጣሪ ስም ባጠሩ በውሸት አሪፍ ነው ብዬ አስባለሁኝ። እንግዲህ እውነት ከሆነ ብሩክያ አይዞክ፣ ውሸት እንዲሆን ምኞቴ ነው። በነገራችን ላይ ለምን የሚዋደዱ ከሆነ አብሮ ቢኖሩ ደስ ይለናል። ሁላችን እንዲጎዱ አንፈልግም፣ ማለት እንዲራራቁ አንፈልግም፣ ምንም ቢሆን ማለት ነው። እንግዲህ ብሩኬ እስካሁን ስራ ላይ ነው ያተኮረ የነበረና የራሱ ስሜት ራሱ መናገር አልፈለገም። ለምትሉ በዚህ ሰዓት ቢናገር መጥፎ ነው የሚሆኑ። ለምን መሰላችሁ? እውነት እሷ ሌላ ሰው አፍቅራ ከሆነ እሱ መናገሩ ትርጉም የለውም ብዬ ነው የማስበው። ጎበስ ነው ግን በጣም smart ሰው ነው እና አልተናገረም። ገባችሁ አይደለ? አልተናገረም። ስሜቱ ማውራት ይፈልጋል ግን በቃ ማውጣትን አልፈለግም፣ ማውራትን አልፈልግም፣ ክፉን ቃል ማውራት አልፈልግም። ባውራ ብዙ ነገር ማውራት ይፈልጋሉ፣ ግን እስካሁን ውሸት ነበረ ያለ ነው እና ያወሩ ነገር ይኖሩን አላቅም። ለማንኛውም ቡራዬ አይዞክ፣ ምንም ማድረግ አይቻልም። እንግዲህ ወርቅ ነበረ እጅግ ላይ ነበረ። እውነት አይሜዳ ከሆነ አይዞክ በጀመራ ነበረ አንከባክቤ ወይም ደግሞ የምታፈቅራት ከሆነ መናገር ነበረበት። ቢያንስ እርስ በርሳቸው መነጋገር ትችሉ ነበር። ሚዲያ ለራሱ ማውጣት ባትፈልጉ እራሳችሁ እዛ ደብቃችሁ መኖር ትችሉ ነበር፣ እውነት ለመናገር። እና እንግዲህ በዚህ ሰዓት የጨረቃ family ን ይከፋሉ ብዬ አስባለሁ። እነሱ ሲከፉ እነሱም ይከፋሉና ለማንኛውም እስከ መጨረሻ እናያለን ማለት ነው። እኔ ግን prank ቢሆን ደስ ይለኛል። ያ ግን የማለችው ነገር ነው ትንሽ ሊያሳምነኝ የቻለ። ብዙ ሰው ይሚላል፣ በእርግጥ በውሸትም ይሚላል። ግን አይሚ በዚህ ደረጃ ትሰራለች ብዬ አላስብም። ቡራዬ አይዞክ አይዞክ፣ ምንም ማድረግ አይቻልም። በርታ በል። እንግዲህ ጭራሽ አልፋ ማለት ነው ከአንተ አልፋ ይመስለኛል። አንዳንዴ እኔ ሁለት ነገር ነው የማስበው። By the way እሱ ብሩኬን ለማግኘት ፈልጎ በሷ prank መጥቶ ከሆነ ነው እኔ አሰብኩት፣ እንደዛ ማሰብኩት guys። ለመሰላችሁ አብሮ አደግ ከሆኑ ጓደኛማቾች ከሆኑ እንግዲህ አይደዋወሉም ከጠፋፉ ቆይቷልና በዚህ አጋጣሚ አዲስ አበባ ስለመጣ በሷ በኩል የመጣ ይመስለኛል፣ በዚህ prank ማለት ነው guys። እንደዛም አስቤያለሁ። እንደዛ ቢሆን ደስ ይለኛል። እንግዲህ እስከ መጨረሻ እኔ ምንም ማውራት አልፈልግም። እስከ መጨረሻ ማለት እፈልጋለሁኝ። ለማንኛውም እንግዲህ እወዳችኋለሁኝ። Like፣ subscribe ያደርጋችሁ አበረታቱኝ።